ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 3 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአየር ጥቃቱና ዛሬ የተሰጠው የህወሓት ወታደራዊ አዛዥ መግለጫ፣ በድርድሩ ላይ አስተያየት፣ ኢዜማ ትጥቅ ይፈታ ማለቱ፣ የጋዜጠኞቹ አፈና፣ የተስፋፋው ሙስናና የሩሲያ ባለስልጣናት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። መከላከያ ሰራዊት የሀገሪቱን አንድነትና ሉዓላዊነት በአዲሱም ዓመት እያስጠበቀ ይገኛል ሲሉ ኤታማዦር ሹሙ ገለጹ። በትግራይ የተደረገውን የአየር ጥቃት በተመለከተ የሰጡት ዝርዝር መግለጫ የለም። የመከላከያ ሰራዊቱ ጠቅላይ ኤታማዦር ሹምና የጥቁር አንበሳ ጀግና ሜዳይ ተሸላሚ የተባሉት ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊት አመራር አባላት ጋር ባከበሩበት ወቅት መከላከያ ሰራዊት የሀገሪቱን አንድነትና ሉዓላዊነት በጀግንነት እያስጠበቀ ይገኛል፣ ይሄም በአዲሱ ዓመት ቀጥሏል ብለዋል። የህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተና የጠላትን ፍላጎት እያመከነ ይገኛል ያሉት ኤታማዦር ሹሙ ሰራዊታችን የሀገራችንን አንድነትና ሉዓላዊነት በመስዋዕትነቱ እያስጠበቀ ይገኛል። ይህንኑ ተግባሩ በአዲሱ ዓመትም ለማስቀጠል የሰራዊታችን የማድረግ አቅም የማዘመንና ወደ ላቀ ደረጃ የማድረስ ስራዎች በተከታታይ እንደሚሰሩ አረጋግጧል። ሰራዊቱ ጀግናና የድል ሰራዊት ነው ያሉት ኤታማዦር ሹሙ ይህንን ባህሪውን በማስቀጠል ለሀገራችን ሰላምና ደህንነት በቁርጠኝነት ይሰራል ሲሉ መናገራቸውን የሰራዊቱ ማህበራዊ ገጽ አሳውቋል። ይህ በእንዲህ እንዳለ ዛሬ ህወሓት በመቀሌ የአየር ጥቃት ደረሰብኝ ሲል ያሳወቀ ሲሆን ኤታማዦር ሹሙን ጨምሮ መከላከያም ሆነ መንግስት ስለ አየር ጥቃቱ ዝርዝር መረጃ አልሰጡም። ይሁን እንጂ የአየር ጥቃቱን ተከትሎ ለመንግስት የሚቀርቡ ወገኖች በመቀሌ ከተማ የሚገኘው የድምፀ ወያኔ ስቱዲዮና ማሰራጫ ላይ በሰው አልባ አውሮፕላን ድሮን ጥቃት የተፈጸመ ሲሆን ደደቢት 1 T52 ትንሽክ ላይም እንዲሁ ወርቄ ወላይ የተሰበሰበ በርካታ ታጣቂ ከነ አመራሩ ጥቃት እንደተሰነዘረባቸው ተገልጿል። የአየር ኃይል ሰው አልባ አውሮፕላን ዛሬ በተለያዩ ግንባሮች የተሰነዘረ ሲሆን ተኩለ ሸወይ ማርያም ላይ ስብሰባ ላይ በነበሩ የጁንታው ታጣቂዎች ላይም ጥቃት ተፈጽሟል። በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይ እርምጃ ተወስዷል። በቲያ እየተካሄደ ባለው ጦርነት የጁንታው ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ ሙትና ቁስለኛ ሆኖ ሸሽቷል በማለት በተለያዩ ግንባሮች የነበረውን ሁኔታ በተመለከተ ገልጸዋል። በአፋር ግንባር አባላ አመራር ያለበት የታጣቂው ቡድን ስብሰባ ላይ የነበረ ሲሆን በሰው አልባ አውሮፕላን እርምጃ እንደተወሰደም ተገልጿል። የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ በመቀሌ በድሮን ጥቃት እንደተፈጸመ የገለጸ ሲሆን ይህንን በተመለከተ ምላሽ አልሰጠም። ዛሬ መስከረም 3 ቀን 2015 ዓ.ም በመቀሌ ከተማ የድሮን ጥቃት መፈጸሙን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ገልጾ በፌዴራል መንግስቱና በኤርትራ መንግስት በብዙ ግንባሮች የተከፈተው ከፍተኛ የማጥቃት ዘመቻ በመክሸፉ በሰላማዊ ዜጎችና በሲቪል ተቋማት ላይ ያነጣጠረ የበቀል እርምጃ ተወስዶብናል ብለዋል። ከጥቃቱ ጋር ተያይዞ ጉዳት የደረሰበት የተባለ ግለሰብ መቀሌ ወደሚገኝ አይደር ሆስፒታል እንደገባ የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ መግለጻቸውን ቢቢሲ ጭምር ዘግበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት በተለያዩ አቅጣጫዎች የተጠናከረ ውጊያ እንደተከፈተበትና ይህንኑ ለመከላከል እየሞከረ ሲሆን ከ70,000 በላይ ወታደሮች ተሰልፈውብኛል የሚል የተስፋ መቁረጥ መግለጫ ሰጠ። አሸባሪውና ወራሪው የህወሓት ኃይል በተለያዩ ግንባሮች የከፈተውን ጥቃት ተከትሎ እየተወሰደ ባለበት የመልሶ ማጥቃት እርምጃ አንዳንድ አካባቢዎችን የመንግስት ጥምር ኃይል መቆጣጠሩን በይፋ በወታደራዊ አዛዡ በኩል አምኗል። ዛሬ የሽብር ቡድኑ ወታደራዊ አዛዥ የቀድሞው ጀነራል ታደሰ ወረደ በሰጠው መግለጫ ማይጠብሪን፣ ሽራሮን ጨምሮ የተለያዩ ከተማዎች በቁጥጥር ስር የዋሉበትን ወታደራዊ እንቅስቃሴ ባለፉት 6 ቀናት የጠናከረ ውጊያ እያደረጉ መሆናቸውን ከፍተኛ ኃይል አሰልፈውብናል። 420 ርዝመት ያለው የተከዜን ድልድይ አልፈው ለመምጣት የተለያዩ ጥቃቶችን ፈጽመዋል። በደደቢት፣ በሽራሮና በተለያዩ አቅጣጫዎች የተከፈተብን ጥቃት ተጠናክሮ ቀጥሏል። የኤርትራ አፋሮች ያሉበት ሰራዊትም ጥቃት ከፍቷል ሲል ስጋት ላይ መውደቃቸውን በሚያመለክት መንገድ በሰጠው መግለጫ ጠቅሷል።
አድርቃይን ተቆጣጥረዋል። ከዛ እስከ ማይጸብሪ ድረስ ቀርቦ ማይጸብሪን ለማጥቃት ማጥቃቱ እየቀጠለ ነው። ለመያዝ ማጥቃቱ እየቀጠለ ነው። እንትን እያደረገ ያለው በምዕራብ አቅጣጫ በደደቢት የቀጠለው እንትን ደርሷል። በተከዜ ተሻግሮ በጣም ጠባብ ድልድይ፣ ረጅም ድልድይ ነው። ምናልባት የሚወራው የሰማሁት ትክክል ከሆነ ረጅሙ ድልድይ so far እስካሁን ድረስ ረጅሙ ድልድይ በኢትዮጵያ ያሉታል። ወደ 420 ምናምን ሜትር ርዝመት ያለው ነው። ቀጠን ያለ ነው እና በዛ ተሻግሮ አልፎ ጸሊሞ የሚባል ደርሶ ደደቢት አካባቢም ተቀራርቦ የተቀራረበበት ሁኔታ ነበር። ይህ ኃይል በጣም ግዙፍ ነው። ትልቅ ኃይል ነው። ወደ አንድ እግረኛ ክፍለ ጦሮች፣ 3 የአማራ ልዩ ኃይል ክፍለ ጦሮች፣ በርከት ያሉ የጎንደር አርማጭሆ አካባቢ ሚሊሻዎች እና ፋኖችም አሉበት ያስገቡትና ግዙፍ ኃይል ነው። በጣም ግዙፍ ኃይል ነው ያለው። ቁጥሩ ዩኒቶችን እናውቃቸዋለን፣ ግን ቁጥር probably ከ70,000 በላይ ይሆናል ቢያንስ ማለት ነው። በኤርትራ በኩል ያለው ሸራሮ ከኤርትራ አቅጣጫ የመጣው ሸራሮ ተቆጣጥሮታል። አደሜቲ፣ አድነብሪ መሰል፣ ዋዕላ ነቢ ወዘተ የሚባል ቦታ ተቆጣጥሯል።
የሽብር ቡድኑ የከፈተውን ጥቃት ተከትሎ በጠለምትና አበርገሌ ግንባሮች ላይ ከፍተኛ ወታደራዊ ኪሳራ ዛሬም እየደረሰበት ሲሆን የዛሬው የሽብር ቡድኑ ወታደራዊ መሪ መግለጫ በቅርቡ ይሰጠው ከነበረው የፉከራ መግለጫ እጅግ የራቀና ያለምንም ቅድመ ሁኔታ እንደራደራለን ያሉት በተለያዩ የጦር ግንባሮች የደረሰባቸውን ሽንፈት መሰረት አድርጎ በመሆኑ መንግስት እንደነሱ ያለምንም ቅድመ ሁኔታ እደራደራለሁ ማለት ትጥቅ እንዳይፈቱ እድሉን ሊያመቻችላቸው አይገቡም ለሚሉ ወቀሳዎች እንደ ተጨማሪ ማስረጃ ቀርበዋል። ህወሓት እደራደራለሁ ያለው ተጨማሪ ትንፋሽ ለመውሰድ መሆኑን የዛሬ የሽብር ቡድኑ ወታደራዊ መሪ መግለጫ ያሳያል። ይህ ለህወሓትና በክንዳችን ፍላጎታችን እናሳካለን በሚል የጦርነት ቅስቀሳ ሲያደርጉ ለነበሩ ደጋፊዎቹ እንደ መርዶ የሚቆጠር መሆኑም እየተገለጸ ነው።
የኤርትራ 77ኛ የሚባል ክፍለ ጦር አፋር dominated የሆነ በዚህ መጥቶ አህመድ ኢላ ገባ። ሳባርጎ ሳባ የሚባል ቦታ ደርስ አልፎ በረሃ አልፎ ሻጉብ የሚባል ቦታ ከዛም እስከ ዋሴማ የሚባል ቦታ ተዘርግቷል። ከዚህ ውጭ አፋር ልዩ ኃይል አለ። የዚህ አፋር ልዩ ኃይል ሌላ መደበኛ ኃይል መቆናጠጫ መረማመጃ እስካልሆነ ድረስ እዛ አሁን ያለበት መጥፎ ነው ለኛ።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የህወሓት እደራደራለሁ ማለት በምዕራባውያን ታዞ የፈጸመውና ለአራተኛ ዙር ወረራ ራሱን ለማዘጋጀት ጊዜ ለመውሰድ ሲል መሆኑ ተገለጸ። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ያለምንም ቅድመ ሁኔታ እደራደራለሁ ብሎ ያወጣውን መግለጫ ተከትሎ ጦርነት አለማቆሙ መጀመሪያም ድርጅቱ ለድርድር የተዘጋጀ አይደለም፣ ለድርድር ለመዘጋጀት አስቀድሞ መሳሪያ መፍታት አለበት ከሚለው ጀምሮ የተለያዩ አስተያየቶች የተሰጠ ባለበት ወቅት ህወሓት መግለጫ ለማውጣት የተገደደው የምዕራባውያን ጌቶቹን ትዕዛዝ ለመፈጸምና ለአራተኛ ዙር ወረራ ተጨማሪ እድልና ሁኔታዎችን ለማመቻቸት አስቦ መሆኑ እየተገለጸ ነው። ለ23 ወራት የዘለቀውን ጦርነት ተከትሎ የፌዴራል መንግስትን ጨምሮ የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የተለያዩ አካላት ከአሸባሪ ህወሓት ጋር የሚደረገውን ድርድር ለማሳካት ጥረት እያደረጉ ሲሆን በተደጋጋሚ ቅድመ ሁኔታዎችን ሲያስቀምጥ የቆየው ህወሓት ድንገት ተነስቶ ቅድመ ሁኔታዎችን አንስቻለሁ፣ በአፍሪካ ህብረት አማካኝነት እደራደራለሁ ማለቱ የሽብር ቡድኑ ነሐሴ 18 ቀን 2014 ዓ.ም ንጋት በራያ በወልቃይት ሰቆጣና አፋር ክልል አዋሳኝ ቦታዎች ላይ ጥቃት መፈጸሙን ተከትሎ ተጨማሪ ጊዜ ለማግኘት እንጂ ከህወሓት ጋር ድርድር ተደርጎ ውጤት ይመጣል ብለው እንደማያምኑ የባህር ዳር ዩኒቨርሲቲ ምሁር ገለጹ። የህወሓት ለመደራደር ዝግጁ ነኝ ማለቱን ተከትሎ አስተያየታቸውን የተጠየቁት አቶ አበበ ይርጋ በባህር ዳር ዩኒቨርሲቲ ስር ባለው የብሉ ናይል ውሃ ኢንስቲትዩት የፖለቲካል ሳይንስና ዓለም አቀፍ ጥናት ምርምር ኃላፊ የህወሓትን በየትኛውም ቦታና ጊዜ በአፍሪካ ህብረት አደራዳሪነት ከፌዴራል መንግስት ጋር እደራደራለሁ ማለቱን ከልቡ አይመስለኝም ሲሉ አስተያየታቸውን ሰጥተዋል። ይህንን መግለጫ ያወጣው በሎጂስቲክና ፕሮፓጋንዳ ሲያግዙት የቆዩ አካላትን አዘውት ነው ብዬ አስባለሁ ሲሉ ለአል ዐይን አስተያየታቸውን ሰጥተዋል። በኢትዮጵያ የተለየ ፍላጎት ያላቸው ሀገራት ቁጥራቸው እየጨመረ ነው ያሉት መምህር አበበ ህወሓት እየተሸነፈ ሲመስላቸውና ተጨማሪ ድጋፍ ለማሰባሰብ እንዲያመቻቸው ለድርድር ዝግጁ መሆኑን እንዲያሳውቅ ሳያደርጉት እንዳልቀሩ ግምታቸውን ሰጥተዋል። ህወሓት እደራደራለሁ ማለቱ በፌዴራል መንግስት ላይ በሚደረግ ጫና ምክንያት መከላከያ ሰራዊት ማጥቃቱን ትቶ አሁን ባለበት ቦታ እንዲቆም ቀስ በቀስም ለአራተኛ ዙር ጦርነት የመዘጋጃ ጊዜ እንዲያገኝ በማሰብ ሊሆን ይችላል ሲሉ አስተያየታቸውን ሰጥተዋል። ድርድሩ የውጭ ጣልቃ ገብነት የተጫነው ይመስላል ያሉት የባህር ዳር ዩኒቨርሲቲው መምህር ለኢትዮጵያ ዘላቂ መፍትሄ የሚያመጣላት ከድርድሩ ጎን ለጎን በህወሓት ጥቃት እየደረሰበት ያለው የትግራይ፣ አማራና አፋር ክልሎች ህዝብን መታደግ ሲቻል መንግስታዊ አገልግሎቶችን መጀመር ብቻ እንደሆነም ጠቁመዋል። በድርድሩ ላይ ተጨማሪ አስተያየት እንዲሰጡ የተጋበዙት ሌላው ምሁር በጅጅጋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ መምህር የሆኑት ሰለሞን ጓዴ በበኩላቸው በእኔ አመለካከት ህወሓት አሁን ላይ ድርድሩን የጠየቀበት ምክንያት ተገዶ ይሆናል የሚል እሳቤ ያለኝ፣ ምክንያቱም ይፈልጉት የነበረው ስትራቴጂካዊ ቦታ ተይዞባቸዋል። በዚህም ጫናው ሲበዛባቸው የጦርነት የበላይነትን ሲያጡ መጀመሪያ ጎንብሶ ከዛም አፈር ልሶ ለመነሳት የሚደረግ ሙከራ አካል መሆኑን ገልጸው በአንድ ሳምንት ውስጥ ሽንፈት ካልሆነ በስተቀር ሊፈጠር የሚችል አሳማኝ ምክንያት የለም ብለዋል። ህወሓት እንዳለው ወደ ድርድር ከመጣ የታጣቂዎቹ ትጥቅ መፍታት ጉዳይ የድርድሩ ዋነኛ ጉዳይ ሊሆን ይገባል ሲሉ መምህር ሰለሞን ገልጸው ሰላም እንዲመጣ ከተፈለገ መተማመን የሚያጎለብት ስራ መሰራት አለበት ብለዋል። የአማራ ማህበር በአሜሪካ በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት ለመሸፋፈን ተበዳይ በዳይ ሆኖ የቀረበበት የአጋምሳ ከተማ የንጹሃን አማሮች የጅምላ ጭፍጨፋን አውግዞ መግለጫ ወጣ። በአማራ ብሔር ተወላጆች ላይ ማንነት ያነጣጠረ ተደጋጋሚ ጭፍጨፋና ጥቃት በሚፈጸምበት ኦሮሚያ በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ በንጹሃን ላይ ጅምላ ግድያ እየተፈጸመ ሲሆን ለአማራ ማህበር በአሜሪካ በደረሰው መረጃ መሰረት ከነሐሴ 23 ቀን 2014 ዓ.ም ጀምሮ እስከ ጳጉሜ 3 ቀን 2014 ዓ.ም ድረስ ማህበሩ ተፈጸሙ ስለተባሉ የሰብአዊ መብት ጥሰቶች ባለሙያዎችን በመመደብ ምርመራ ሲያደርግ የቆየ ሲሆን በምርመራው ሂደትም የሰብአዊ መብት ጥሰቱ ሰለባዎች፣ የተጎጂ ቤተሰቦች፣ የዓይን እማኞችና ምስክሮችን ጨምሮ 32 ሰዎች በመረጃ ምንጭነት የተሳተፉበት ሲሆን ስለተፈጸመው ጉዳይ ያደረገው ማጣራት ይፋ አድርጓል። በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ተፈጽሞ በተቃራኒው በአማራ ፋኖች ጥቃት ተፈጽሟል የሚል ጩኸት መበርከቱና ሐሰተኛ መረጃ መሆኑን ገልጿል። የምርመራ ውጤቱ እንደሚያሳየው በኦሮሚያ ክልል የሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ የምትገኘውን የአጋምሳ የተባለች ከተማን በጊዜያዊነት የተቆጣጠረው የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ነሐሴ 23 ቀን 2014 ዓ.ም በከተማ ውስጥ በመዘዋወር የአማራ ብሔር ተወላጆችን በመለየት በፈጸሙት ጭካኔ የተሞላበት ግድያ ከ50 በላይ ንጹሃን አማራዎችን ሲገድሉ ቢያንስ 20 አማራዎችን ደግሞ በታጣቂዎቹ እገታ እንደተፈጸመባቸው ገልጿል። በዕለቱ የተከፈተውን ዘር ተኮር ጥቃት ተከትሎ የሚደርስላቸው የመንግስት አካል በመጥፋቱ ጭንቀት ውስጥ የገቡ የአጋምሳ ከተማ አማራ ነዋሪዎች ባሰሙት የድረሱልን ጥሪ በአጎራባች የገጠር ቀበሌዎች የሚገኙና አጋምሳ ከተማ ውስጥ ቤተሰብ ያላቸው የግልና የመንግስት ታጣቂ አማራ አርሶ አደሮች ተሰባስበው በማግስቱ ነሐሴ 24 ቀን 2014 ዓ.ም ጠዋት ወደ ከተማዋ ሲገቡ ቀድሞ ተዘጋጅተው ይጠብቋቸው የነበሩ የኦሮሞ ነጻነት ሰራዊት ታጣቂዎች ብሔራቸው ኦሮሞ የሆኑ የመንግስት ሚሊሻዎችና የግል ታጣቂዎች ተኩስ በመክፈታቸው በተፈጠረው ረጅም ሰዓት የቆየ የተኩስ ልውውጥ ሳቢያ ከሁለቱም ወገን በርካታ ተፋላሚዎች መገደላቸውን ይኸው ሪፖርት ይገልጻል። የከተማ ላይ ውጊያ በመሆኑ ሳቢያ በተባራሪ ጥይት ምክንያት ህጻናትን ጨምሮ ከ10 ያልበለጡ ያልታጠቁ የኦሮሞ ብሔር ተወላጆች ህይወታቸው ማለፉን የጠቀሰው የአማራ ማህበር በአሜሪካ የነበረው የተኩስ ልውውጥ ተከትሎ ታፍነው የነበሩት አማሮች በከፊል ማስለቀቃቸውን የተቻለና ከከተማ እንዲወጡ የተደረገ ቢሆንም የኦሮሞ ነጻነት ሰራዊት ታጣቂዎችና ጀሌዎች ወደ ከተማዋ በመመለስ በተለያዩ ምክንያት ያልሸሹ አማራዎችና ከአማራ ጋር የተጋቡ እንዲሁም በአንድ በኩል የአማራ ደም ያላቸውን ለይተው ከነሐሴ 23 አመሻሽ ጀምሮ ግድያ መፈጸማቸውን ጠቅሶ ይሁንና የአማራ ማህበር በአሜሪካ በዚህ ጉዳይ ላይ የጀመረው ምርመራ ገና እንዳላጠናቀቀና እንደሚቀጥልም ገልጿል። የኦሮሞ ልዩ ኃይል አካባቢውን ለቆ መውጣትን ተከትሎ የተፈጸመው በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በተቃራኒው የአማራ ብሔር ተወላጆች በኦሮሞ ብሔር ተወላጆች ላይ በፋኖ ስም ጥቃት እንደፈጸሙ ተደርጎ የቀረበበትን ሁኔታ የነበረውን እውነታ እንደማይገልጽ ይኸው ሪፖርት አሳይቷል። የኦሮሞ ልዩ ኃይል ከአጋምሳ መውጣቱን ተከትሎ የኦሮሞ ነጻነት ሰራዊት ወደ ከተማዋ መግባቱን ቀደም ብለው የወጡ ጥቂት የማይባሉ የመገናኛ ብዙሃን በጨረፍታም ቢሆን ለማመልከት መሞከራቸውን፣ ነገር ግን በዝርዝር እንደተመለከተው የኦሮሞ ነጻነት ሰራዊት ታጣቂዎችና በአጋምሳ ከተማ የሚገኙ ቄሮዎች ሲሉ ራሳቸውን የሚጠሩ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸማቸውን ነሐሴ 23 ቀን 2014 ዓ.ም ጠዋት ጀምሮ በከተማዋ የተለያዩ ክፍሎች ተበታትነው እየጨፈሩ ቤት ለቤት በመዞር አማራ በመሆናቸው ብቻ የጨፈጨፏቸው አዛውንቶች፣ ሴቶችና ህጻናትን ጨምሮ ከ61 በላይ የሚደርሱ ንጹሃን እንዲሁም ከየቤቱ በአማራነታቸው ተለይተው በተለያዩ ቦታዎች በሚገኙ ባዶ ቤቶች ውስጥ ስልካቸው ተቀምቶ ከታፈኑ በኋላ የእናንተ እጣ ፈንታ የሚወሰነው በኦሮሞ ህዝብ ነው በሚል ሲገረፉና ሌሎች አካላዊ ስነ ልቦና በደል ለሰዓታት ሲደርሱባቸው የነበሩ ንጹሃን በተመለከተ ምንም እንዳልተፈጠረ አድርገው በዝምታ ማለፋቸው ያሳዝናል በማለት ራሱ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ጉዳዩን በተመለከተ የተጣራ መረጃ ለማውጣታቸውን ጠቅሷል። የአማራ ማህበር በአሜሪካ በዚህ ሪፖርቱ እያንዳንዶቹን ሟቾች በስም በማንነትና በኦሮሚያ ክልል የኖሩበትን ዓመተ ምህረት ጨምሮ በዝርዝር ይፋ አድርጓል። በፋኖ ታጣቂዎች ተገደሉ የተባሉት የኦሮሞ ንጹሃን ሲገደሉ ሸኔ፣ ሲሞቱ ንጹሃን የሚሆኑት የኦሮሞ ነጻነት ሰራዊት አባላት መሆናቸውንም በዚሁ ሪፖርቱ በዝርዝር መረጃዎቹን ጠቅሶ ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን በአካባቢው የነበረውን ሁኔታ አስመልክቶ ያወጣው ሪፖርት ገለልተኝነትን የማያሳይና ተአማኒነት የጎደለው፣ ተጨማሪ ምርመራዎችን በማድረግ ኮሚሽኑ ማስተካከያ እንዲያደርግና ይቅርታ በይፋ እንዲጠይቅ የአማራ ማህበር በአሜሪካ ጥሪ አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ኢዜማ ማንኛውም ድርድር ዳግም ዋጋ የማያስከፍል ሊሆን ይገባል፣ ለዚህ ደግሞ ህወሓት ትጥቅ መፍታት አለበት ሲል መግለጫ አወጣ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ማምሻውን ባወጣው መግለጫ ዘላቂ ሰላም መረጋገጥ የሚችለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ መሆን አለበት ሲል ህወሓት ዳግም ትንኮሳ እንዳያደርግ በድርድር ስም ተጨማሪ ጊዜ እንዳያገኝ ትጥቅ ሊፈታ እንደሚገባ ገልጿል። ይህ ቡድን የኃይል የበላይነት አለኝ ብሎ ባመነበት ጊዜ ሁሉ በአማራና በአፋር ክልሎች ውስጥ በሚኖሩ ኢትዮጵያውያን ላይ ያደረሰው ሰቆቃ መቼም የሚረሳ አይደለም ያለው ኢዜማ የፈጸመው የሰብአዊ መብት ጥሰት ተዘርዝሮ አያልቅም። ጭካኔ በተሞላበት መንገድ ንጹሃን ዜጎችን ገድሏል። እናቶችና ህጻናትን፣ መነኮሳትን ሳይቀር ደፍሯል። ንብረት ዘርፏል። መዝረፍ ያልቻለውን ሀገራዊ ተቋማትን አውድሟል በማለት ወቅት እየጠበቀ በተደጋጋሚ አውዳሚ ጦርነት ከለኮሰ በኋላም ቢሆን አሁን ላይ ለሰላም ዝግጁ ነኝ ማለቱ መጥፎ ባይሆንም መቼም ቢሆን ለእውነተኛ ሰላም የሚረፍድ ጊዜ የለም ብሎ ያምናል ያለው ፓርቲው፣ ነገር ግን ይህ የሰላም ድርድር ጥያቄ በተራዘመ ጦርነት የሀገርን ኢኮኖሚ በማዳከም ማህበረሰቡን የስነ ልቦና ጫና ውስጥ በመክተት ህዝባዊ ስልቹነት ውስጥ ለማስገባት ታስቦ የሚደረግ ደባ እንዳይሆን በጥንቃቄ ሊታይ ይገባል ብሏል። እኛ ሰላም የምናፍቀው ለአጭር ጊዜ መፍትሄ ሳይሆን በዘላቂነት ነው። ዘላቂ ሰላም ደግሞ መረጋገጥ የሚችለው የኢትዮጵያ ሉዓላዊነት ፍጹም ጥያቄ ውስጥ ሳይገባ መሆን አለበት። በየትኛውም ክልል ውስጥ የሚገኙ የፌዴራል ተቋማትንም ሆነ የኢትዮጵያን ዳር ድንበር የመጠበቅና የአየር ክልሉን ሙሉ በሙሉ የመቆጣጠር ስልጣን በብቸኝነት የፌዴራል መንግስቱ መሆኑን ህወሓት ሊገነዘበው መንግስትም ሊዘነጋው አይገባም ብሏል። በኢዜማ እምነት ዘላቂ ሰላም ማምጣት እንዲቻል የክህደት በሮች ሁሉ መዘጋታቸውን ማረጋገጥ ያስፈልጋል። ከዚህም አንዱና ዋነኛው የሀገር ሉዓላዊነትና የግዛት አንድነት ለማስከበር ትጥቅ ይዞ የሚንቀሳቀስ ኃይል የማዘዝ ስልጣን ሊኖረው የሚገባው የፌዴራል መንግስት ብቻ ስለመሆኑ ሀገራዊም ሆነ ዓለም አቀፋዊ ድንጋጌዎችን አስረግጦ በማስገንዘብ ህወሓት ትጥቁን እንዲፈታ ሊደረግ ይገባል ብለዋል። የኢትዮጵያን ዘላቂ ሰላም ለማረጋገጥ በተለይ በአሁኑ ጊዜ ደግሞ የትግራይ ህዝብ የሰላም አየር እንዲተነፍስና አስፈላጊው ሰብአዊ እርዳታና መሰረታዊ አገልግሎቶች ማግኘት እንዲችል ህወሓት ሙሉ ኃላፊነቱን የሚወስድ እንደመሆኑ ከጀርባ ያለው ምክንያት መጠናት ያለበት ሆኖ ሰላምን እመርጣለሁ ማለቱ መልካም ጅምር አድርጎ መውሰድ ይገባል ብለዋል። ከዚህ በኋላ በአማራና በአፋር ክልሎች ውስጥ የሚኖሩ ዜጎች ከዛሬ ነገ ጥቃት ደረሰብን፣ ንብረታችን ተዘረፈ፣ ሰላማችን ደፈረሰ፣ ልጆቻችን ተደፈሩ፣ ተቋሞቻችን ሊፈራረሱ ነው እያሉ በስጋት ውስጥ እንዳይኖሩ ሀገራችንም የሉዓላዊነትና የህልውና ስጋት ተጋርጦባት እንዳትቀጥል በየትም ቦታ በህወሓት የሚመራ ምንም አይነት የታጠቀ ኃይል አለመኖሩ እጅግ ወሳኝ ተግባር መሆኑን በአጽንኦት ለማሳሰብ እንወዳለን ብለዋል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን በበኩሉ ባወጣው መግለጫ የፌዴራሉ መንግስት ከሽብር ቡድኑ ጋር ሰላም ለማውረድ በሚል በሶስተኛ ወገኖች በኩል ወይም በቀጥታ በሚያደርገው ጥረት የሽብር ቡድኑ ሙሉ በሙሉ ትጥቅ ከማስፈታት ያነሰ ግብ እንዳይዝ ሲል ዝርዝር ጉዳዮችን በማንሳት ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አማርኛን የሳይንስና ቴክኖሎጂ ቋንቋ ለማድረግ የሚያግዝ ስራ እየተሰራ መሆኑ ተገልጿል። በባህር ዳር ዩኒቨርሲቲ ከጀርመን ሃምቡርግ ዩኒቨርሲቲ ጋር በመተባበር የተጀመረው ግንኙነት አማርኛን የሳይንስና ቴክኖሎጂ ቋንቋ ለማድረግ ያግዛል ሲሉ የዩኒቨርሲቲው ፕሬዝዳንት ዛሬ በተካሄደ ስነ ስርዓት ላይ ገልጸዋል። የአማርኛ ቋንቋና የኢትዮጵያ ባህል ጥናት ዓለም አቀፍ ስልጠና በሚል በባህር ዳር ዩኒቨርሲቲ የተጀመረ ሲሆን ለ2 ሳምንታት በሚቆየው በዚህ ስልጠና በሃምቡርግ ዩኒቨርሲቲ የሚማሩ የጀርመን፣ የፈረንሳይ፣ ጣሊያን፣ እስራኤልና ሶሪያ አገራት ተማሪዎች ተሳታፊ መሆናቸው ተገልጿል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ በስልጠና ማስጀመሪያው ላይ እንዳሉት በባህር ዳር ዩኒቨርሲቲ ከተለያዩ ዓለም አቀፍ ዩኒቨርሲቲዎች ጋር በትምህርትና በጥናትና ምርምር ስራዎች ተባብሮ እየሰራ ሲሆን ከጀርመኑ ሃምቡርግ ዩኒቨርሲቲ ጋር የተጀመረው ግንኙነት የኢትዮጵያን ባህል፣ ታሪክ፣ ቋንቋና ሌሎች ማህበራዊና ኢኮኖሚያዊ መስተጋብሮችን ወደ ላቀ ደረጃ እንደሚያሸጋግርም ገልጸዋል። በተጨማሪም የአማርኛ ቋንቋን በጥናትና ምርምር በማሳደግ የሳይንስና ቴክኖሎጂ ቋንቋ ለማድረግ የበኩሉን እገዛ ያደርጋል ሲሉ የስልጠናውን ጠቀሜታም ገልጸዋል። ከተለያዩ የዓለም ሀገራት መጥተው በስልጠናው ላይ እየተሳተፉ ያሉ ተመራማሪዎች በቆይታቸው አማርኛ ቋንቋን ከመማር ባለፈ የአካባቢውን ባህል እንዲያውቁ ማድረግ የኢትዮጵያን ገጽታ ለመገንባት የራሱ አስተዋጽኦ እንዳለውም ተናግረዋል። ሰልጣኞች ከትምህርቱ ጎን ለጎን በጣና ሐይቅ የሚገኙ ገዳማትን፣ የጢስ አባይ ፏፏቴን፣ በባህር ዳር ያሉ ባህላዊና ሃይማኖታዊ ቅርሶችን በመጎብኘት የእውቀት አድማሳቸውን ለማስፋት እንደሚሰራም ተገልጿል። በጀርመን ሀገር የሚገኘው የሃምቡርግ ዩኒቨርሲቲ መምህርና የስልጠናው አስተባባሪ ዶክተር ጌቴ ገላዬ በበኩላቸው እንዳሉት ምዕራባውያን የግዕዝና አማርኛ ቋንቋን ስርዓተ ትምህርት ቀርጸው ከ100 ዓመታት በላይ ማስተማራቸውን ገልጸዋል። እነዚህም ሃምቡርግ ዩኒቨርሲቲ 100ኛ ዓመቱን በቅርቡ ሲያከብር የአማርኛ ቋንቋ በጀርመን እንደ ትምህርት የተሰጠበትን 100ኛ ዓመትም አብሮ ማክበሩን በማሳያነት ጠቅሰዋል። ከተለያዩ የዓለም ሀገራት የተውጣጡ የሃምቡርግ ዩኒቨርሲቲ ተማሪዎች ወደ ባህር ዳር በማምጣት በተግባር የታገዘ የአጭር ጊዜ ትምህርታዊ ስልጠና መስጠት መጀመሩን ጠቅሰው የጀርመን ምሁራን የባህር ዳር ከተማን የመጀመሪያው የማስተር ፕላን በመስራት ከተማዋን አሁን ለደረሰችበት እድገት አሻራቸውን ማሳረፋቸው ተጠቅሷል። በባህር ዳር ዩኒቨርሲቲ የሁማኒቲስ ፋክልቲ ዲን ዶክተር ዋልተንጉስ መኮንን በበኩላቸው ኢትዮጵያ የተለያዩ ቋንቋዎች የሚነገሩባት ታላቅ አገር መሆኗን አስታውሰው የአማርኛ ቋንቋን በምርምርና ጥናት በማዳበር እድገቱን ለማፋጠን መስራት እንደሚገባም ገልጸዋል። ለዚህም ወደ ባህር ዳር ዩኒቨርሲቲ ለመጡት የሃምቡርግ ዩኒቨርሲቲ ተማሪዎች በተግባር የተደገፈ ስልጠና መስጠትና የአካባቢውን ባህል፣ ወግ፣ ታሪክና ቅርስ እንዲገነዘቡ ማድረጉ አጋዥ እንደሚሆንም ገልጸዋል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ የአብን የህዝብ ግንኙነት ኃላፊ የሆነው አቶ ጣሂር መሐመድ በበኩሉ ተማሪዎቹ በቆይታቸው የቱሪስት መስህብ ስፍራዎችን እንደሚጎበኙ ገልጾ በባህል ምሽቶችና በኪነ ጥበብ መድረኮች በመታደም ተጨማሪ እውቀት እንዲቀስሙ ይደረጋል ብሏል። ሰልጣኞቹ መጪ በዓላትን ከህዝቡ ጋር አብሮ በማክበር የኢትዮጵያንን የዳበረ እሴት እንዲገነዘቡ ማድረግ ይገባል በማለት የሰልጣኞቹ ቆይታ የተሳካ እንዲሆን ቢሮው አስፈላጊውን ትብብር እንደሚያደርግም ገልጿል። ኢትዮጵያ የራሷ የሆነ ቋንቋ ያላትና በዓለም ላይ የራሳቸው ቋንቋ ካላቸው 18 ሀገራት ተርታ የምትሰለፍ ቢሆንም ባለፉት 31 ዓመታት በላይ ግን ብሔር ተኮር ፌዴራሊዝሙን ተከትሎ አማርኛ ቋንቋን ማጥላላትና ማሳነስ በአንዳንድ ክልሎች ዛሬም ድረስ የፌዴራሉ የስራ ቋንቋ የሆነው አማርኛ ተግባራዊ እንዳይደረግ መደረጉ የአደባባይ ሚስጥር መሆኑ በተደጋጋሚ በወቀሳ ሲነሳ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ በጋዜጠኞች ላይ እየተወሰደ ያለው እስር እርምጃ ዓለም አቀፍ ተቃውሞ እያስከተለ ነው። ለአራተኛ ጊዜ ዋስትና የተፈቀደለት የፖለቲካ ፓርቲ አመራር ከእስር ቤት የደረሰበት አልታወቀም። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የኢትዮጵያ መንግስት የማህበራዊ ሚዲያ ጋዜጠኞች የሆኑትን ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይን በአስቸኳይ ከእስር እንዲፈታ ሲል ዛሬ ባወጣው መግለጫ ጥሪ አቅርበዋል። ሲፒጄ ፖሊስ በሁለቱ ጋዜጠኞች ላይ ተጨማሪ ማስፈራሪያና እንግልት እንዳያደርስባቸው እንዲያደርግ የጠየቀ ሲሆን ፖሊስ ጋዜጠኞቹን ረቡዕ ጳጉሜ 2 ቀን 2014 ዓ.ም ለጥያቄ እንፈልጋቸዋለን በሚል በተለያየ ሰዓት ማሰሩን በማስታወስ መንግስት በጋዜጠኞች ላይ በተደጋጋሚ እየወሰደ ያለውን ጫና በማቆም ከእስር እንዲፈታቸው ጠይቋል። ባለፈው ሳምንት የታሰሩት ጋዜጠኞችን ፍርድ ቤት ያቀረበው ፖሊስ ጋዜጠኛ መዓዛ መሐመድን ቃልሽን ስጪ በሚል ምሽት እየጠሩ ያላደረኩትን ነገር እንዳምን ተጽዕኖ እያደረጉብኝ ስለሆነ ከአሁን በኋላ ፍርድ ቤት ቃሌን መስጠት እንደማልፈልግ ይወቅልኝ ማለቷን የፍርድ ቤት ሂደቱን ለተከታተሉ ይፋ አድርጋለች። ጋዜጠኛ ጎበዜ ሲሳይን ከህወሓት አመራሮች ጋር ይገናኛል፣ መረጃ ያቀብላል በሚል የወነጀለው ፖሊስ ተጨማሪ የጊዜ ቀጠሮ ጠይቆ ተለዋጭ ቀጠሮ ተሰጥቶታል። ይህ በእንዲህ እንዳለ ከትላንት በስቲያ የታሰረው ጋዜጠኛ አባይ ዘውዱ በኦሮሚያና በቤንሻንጉል ክልል በአማራ ላይ የሚፈጸመውን የዘር ማጥፋት ወንጀል በመዘገቡ የሽብር ክስ እንደቀረበበት ታውቋል። ጳጉሜ 5 ቀን 2014 ዓ.ም በፖሊስ የታፈነው የአማራ ሚዲያ ማዕከል ጋዜጠኛ የሆነው አባይ ዘውዱ በትላንትናው ዕለት መስከረም 2 ቀን 2015 ዓ.ም ፍርድ ቤት ቀርቦ የነበረ ሲሆን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረበው ጋዜጠኛ አባይ ዘውዱ የአማራ ተወላጆች በግፍ ተገድለዋል በማለት ለዓለም አቀፍ ተቋማት ፎቶግራፍ በማሰባሰብና በመላክ መንግስት ላይ ጫና ፈጥሯል በሚል ፖሊስ ውንጀላ ያቀረበበት ሲሆን ይህንኑ መሰረት አድርጎ ምርመራ ለማድረግ የ14 ቀን የምርመራ ጊዜ ቀጠሮ እንዲፈቀድበት ጠይቋል። ፍርድ ቤቱ የፖሊስን ጥያቄ ካዳመጠ በኋላ ለመስከረም 5 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ወለጋን ጨምሮ በተለያዩ የአገሪቱ አካባቢዎች ሲፈጸም የቆየ ሲሆን በተለይም በአመቱ ማጠናቀቂያ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ሰኔ 27 ቀን 2014 ዓ.ም በቄለም ወለጋ የተፈጸሙትን ጭፍጨፋዎች ተከትሎ ከ2000 በላይ የአማራ ብሔር ተወላጆች መገደላቸው መንግስት 388 ሰዎች ተገድለዋል ማለቱና ሌላው ቀርቶ የተባበሩት መንግስታት ድርጅት በጉዳዩ ላይ ምርመራ አደርጋለሁ እስከ ማለት መድረሱ ይታወሳል። ይህ በእንዲህ እንዳለ በተደጋጋሚ ዋስትና እየተፈቀደለት ከእስር ያልተፈታው የባልደራስ እውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ከእስር ቤት የደረሰበት እንዳልታወቀ ቤተሰቦቹ ይፋ አድርገዋል። አቶ ስንታየው ቸኮል ቤተሰቦቹ ዛሬ ለመጠየቅ ሲሄዱ ከነበረበት ወረዳ 9 ፖሊስ ጣቢያ ሊያገኙት እንዳልቻሉ ወዴት እንደተወሰደ ሲጠይቁ አዲስ አበባ ወንጀል ምርመራ ሶስተኛ ፖሊስ ጣቢያ እንደተወሰደ የተነገራቸው ቢሆንም አዲስ አበባ ፖሊስ ኮሚሽን ሲሄዱ ግን ሊያገኙት እንዳልቻሉ ገልጸዋል። ለቤተሰቦቻቸው እንደደረሰው መረጃ ከሆነ የግፍ እስረኛው አቶ ስንታየው ወደ ኦሮሚያ ክልል መወሰዱን በሰሚ ሰሚ መረጃ ማግኘታቸው ተገልጿል። የብልጽግና መንግስት ቂም በቀል መወጫ የሆኑ አቶ ስንታየው ቸኮል ከዚህ በፊት ለአራት ጊዜ በፍርድ ቤት ዋስ ተፈቅዶላት የተከፈለ ቢሆንም እስካሁን ሊፈታ አልቻለም ሲል ፓርቲው ያሳወቀ ሲሆን ይህ ነውረኛ ድርጊት ኢትዮጵያን እያስተዳደረ ያለውን የብልጽግና ፓርቲ ፍጹም ህገወጥነትና አምባገነንነት ፍንትው አድርጎ ያሳያል ሲል ፓርቲው ተቃውሞውን ገልጿል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የግፍ እስረኛው አቶ ስንታየሁ ቸኮል የተፈቀደለት ዋስትና ተከብሮ በአስቸኳይ ከህገ ወጥ እስር እንዲፈታ ያሳስባል ሲል ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሀገሪቱ የሙስና ጉዳይ እጅግ እየተስፋፋ መሄዱን የሚያሳዩ ተጨማሪ መረጃዎች እየወጡ ነው። በሙስና የተመዘበረ ከ700 ሚሊዮን ብር በላይ አሳግጃለሁ ሲል ፍትህ ሚኒስቴር ይፋ ያደረገ ሲሆን ባለፈው አንድ ዓመት ውስጥ በሙስና የተመዘበረው ይኸው ከ700 ሚሊዮን ብር በላይ ገንዘብ ማሳገዱን አስታውቋል። ፍትህ ሚኒስቴር ዛሬ ባወጣው መግለጫ በተጠናቀቀው በጀት ዓመት በሙስና የተመዘበረ ገንዘብ፣ መሬት፣ ቤትና ተሽከርካሪዎችን ጨምሮ ሌሎች ሀብቶችን ተከታትሎ ማስመለሱን ገልጿል። በዚህም 10,000 ካሬ ሜትርን ጨምሮ ከ88 ሚሊዮን ብር በላይ እንዲሁም ተሽከርካሪዎችና መኖሪያ ቤቶች መመለሳቸውን ገልጿል። በክርክር ላይ ያሉና ክስ የተመሰረተባቸው የመንግስትና የህዝብ ሀብቶች እንዲታገዱ መደረጉንም አመልክቷል። በዚሁ መሰረት 701 ሚሊዮን ብር ጥሬ ገንዘብ፣ ከ744 ሚሊዮን ብር በላይ የሼር ገንዘብና የ27 ሚሊዮን ብር ቦንድ እንዳይንቀሳቀስ ለፍርድ ቤት ማሳገዱን ፍትህ ሚኒስቴር ዛሬ ባወጣው መግለጫ ጠቅሷል። ከ41 ሺህ ካሬ ሜትር በላይ መሬት ታግዶ በፍርድ ቤት የክርክር ሂደት ላይ መሆኑን የገለጸ ሲሆን የሙስና ወንጀሎች ውስብስብና ጊዜ የሚወስዱ ክርክሮችን የሚፈልጉ ስለሆኑ ክርክሩ እስከሚጠናቀቅ የተመዘበረ ሀብት እንዳይንቀሳቀስ መደረጉን ሚኒስቴሩ በዚሁ መረጃው አስታውቋል። በሙስና ተመዝብረዋል ተብለው የተያዙ 364 ተሽከርካሪዎች፣ 155 ቤቶችና 617 የተለያዩ ማሽነሪዎች በተመሳሳይ ለሶስተኛ ወገን ተላልፈው እንዳይሰጡና እንዳይሸጡ መደረጋቸውንም ይፋ አድርጓል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከወጣ ወዲህ በህወሓት የበላይነት ሲመራ የነበረው ኢህአዴግ ይፈጽማቸው ከነበሩ ሙስናዎች በተመሳሳይ በተረኝነት ስሜት በኦሮሞ ብልጽግና ፓርቲ የበላይነት አገሪቱን እያስተዳደረ የሚገኘው አንዳንዶች ኢህአዴግ ቁጥር 2 የሚሉት ገዢው ብልጽግና ፓርቲም የሙስናን ጉዳይ መረጃዎችን እያፈነ ውስጥ ውስጡን ሙስና በከፍተኛ ደረጃ ተስፋፍቷል የሚሉ ቅሬታዎች ሲወጡ የነበረ ሲሆን ዛሬ ፍትህ ሚኒስቴር የሰጠው መረጃ ይህንኑ ቅሬታ የሚያጠናክርና ተጨባጭነቱን በተወሰነ ደረጃ የሚያሳይ ሲሆን ፍትህ ሚኒስቴር ከ700 ሚሊዮን ብር በላይ አዳንኩ ሲል ያላዳነው ምን ያህል ነው የሚለውን መገመት ይቻላል የሚሉ አስተያየቶች ተከትለው መውጣት ጀምረዋል። ጸረ ሙስና ኮሚሽን የሚባለውን ጠቅላይ ሚኒስትሩ ስልጣን ከወጡ በኋላ አሽመድምደውታል። የጸረ ሙስና ኮሚሽን ኮሚሽነር የሆኑት ጸጋ አራጌ የአማራ ብልጽግና ፓርቲ ከፍተኛ አመራር ገዢው ብልጽግና ፓርቲ ሙስና እንዲስፋፋ አድርጓል፣ በፓርቲ ውስጥ ጭምር ሙስና አለ ማለታቸውን ተከትሎ ለምርጫ ቦርድ ቅሬታ እስከ ማቅረብ የደረሱ ሲሆን ይህንኑ ተከትሎ ከስልጣን እንዲባረሩ መደረጋቸው ይታወሳል። የሙስና ኮሚሽን ኮሚሽነርነትም ከኃላፊነት የተነሱ ሲሆን የማህበራዊ ጉዳይ ሚኒስቴር ምክትል ኮሚሽነር ሆነው ለተወሰነ ጊዜ አገልግለው ከስራ መሰናባታቸው ይታወሳል። ጸረ ሙስና ኮሚሽን የሚባለው ስሙ ጭምር እንዲጠፋ እየተደረገ ነው። በአሁኑ ወቅት መስሪያ ቤቱ ህንጻ በማደስና ቀለም በመቀባት ላይ ተወስኗል። የሙስናን ጉዳይ ጠቅላይ አቃቢ ሕግ ያህል ቢባልም አቃቢ ሕግም በተገቢው ደረጃ ሙስና እየተዋጋ አይደለም የሚሉ ቅሬታዎች ሲቀርቡ እንደነበር ይታወሳል። ተሰናባቹ የኬንያ ፕሬዝዳንት መንግስትና ህወሓትን በማደራደር የጀመሩትን ጥረት ይቀጥላሉ መባል አነጋጋሪ ሆነዋል። ለመጀመሪያ ጊዜ ለተመራጩ ፕሬዝዳንትም እንኳን ደስ ያለዎት ብለዋል። በኢትዮጵያ ሰላም ለማምጣት የኬንያ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ጥረታቸውን ይቀጥላሉ ሲሉ አዲሱ የአገሪቱ ፕሬዝዳንት ዛሬ ቃለ መሐላ በፈጸሙበት ስነ ስርዓት ላይ መንግስታቸውን እቅድ በተመለከተ ባደረጉት ንግግር ላይ ጠቅሰዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞው ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር ይቀጥላሉ ያሉ ሲሆን ዊሊያም ሩቶ ዛሬ የሀገሪቱ አምስተኛ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ የአስተዳደራቸው ዋና ትኩረቶችን በማስመልከት ባደረጉት ንግግር ይህንን መናገራቸውን ጠቅሶ ቢቢሲ ዘግበዋል። ሩቶ በዚህ ንግግራቸው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና Great Lakes ሰላም ለማምጣት የሚያስመሰግን ተግባር አከናውነዋል ብለዋል። መንግስት ከህወሓት ጋር ምንም አይነት የጓዳ ድርድር እንዳልነበርና የቀድሞው ተሰናባቹ የኬንያ ፕሬዝዳንት አማካኝነት ሲደረጉ የነበሩ ግንኙነቶችን በተመለከተ ሲያስተባብል የቆየ ሲሆን የሽብር ቡድኑ መሪዎች በቅርቡ የእነሱና የመንግስት ተወካዮች በአካል እስከ መገናኘት መድረሳቸውን ማመናቸው ይታወሳል። በኢትዮጵያና በታላላቅ ሐይቆች ቀጠና የተጀመሩ የሰላም ጥረቶች ለማጠናከር ቁርጠኛ ነኝ ያሉት አዲሱ ተመራጭ የኬንያ ፕሬዝዳንት ዊሊያም ሩቶ የቀድሞው ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ብለዋል። 2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያን የእርስ በርስ ጦርነት መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ህብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ የቆየ ቢሆንም መንግስት ምንም አይነት የጓዳ ድርድር አልተደረገም ሲል ለማስተባበል መሞከሩ ይታወሳል። መንግስት ብቻ ሳይሆን አሸባሪ ህወሓት ቃል አቀባይ ጌታቸው ረዳም ከዚህ ቀደም የጓዳ ድርድር ስለሚባለው ምንም አይነት ድርድር የለም ሲል ለማስተባበል ሞክሮ የነበረ ሲሆን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒታ ዌበር በጊዜው ጠቅላይ ሚኒስትር አብይ አህመድ በሰጡት ይሁንታ ውይይት መጀመሩን ይፋ ማድረጋቸው የአፍሪካ ቀንድ ልዩ መልእክተኛ በመሆን በአፍሪካ ህብረት የተሾሙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አዝጋሚ ነው፣ ሂደቱ ግን ውጤት ያመጣል ሲሉ ሁለቱን ወገኖች ለማደራደር የሚያደርጉትን እንቅስቃሴ በተመለከተ መግለጫ መስጠታቸው አይዘነጋም። ህወሓት በኡሁሩ ኬንያታ በኩል የተጀመረውን ድርድር እደግፋለሁ፣ በአፍሪካ ህብረት አልደራደርም ሲል የነበረ ቢሆንም ከትላንት በስቲያ ያለምንም ቅድመ ሁኔታ በአፍሪካ ህብረት አማካኝነት ለመደራደርና ሌሎች ዓለም አቀፍ ተቋማትን በታዛቢነት እንዲቀመጡ ጥያቄ ያቀረበ ቢሆንም እደራደራለሁ ማለቱን ተከትሎም ጦርነት በተለያዩ አቅጣጫዎች ያለማቆሙ ዛሬም ውጊያው መቀጠሉ ተገልጿል። ተሰናባቹ የኬንያ ፕሬዝዳንት በኢትዮጵያ ላይ ከነበራቸው አቋም አኳያ ተመራጩ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ጉዳይ የተለየ ፖሊሲ ይከተላሉ በሚል የነበረውን ተስፋ ዛሬ ከህወሓት ጋር የሚደረገውን ድርድር አስመልክቶ የሰጡትን አስተያየት ተከትሎ ሰፊ መነጋገሪያ ሆኗል። ይህ በእንዲህ እንዳለ ተሰናባቹ የኬንያ ፕሬዝዳንት ዛሬ ለመጀመሪያ ጊዜ ለተመራጩ ፕሬዝዳንት እንኳን ደስ ያለዎት ሲሉ አስተያየታቸውን ሰጥተዋል። ተሰናባቹ ፕሬዝዳንት የተቃዋሚ ፓርቲ መሪና የቀድሞው ጠቅላይ ሚኒስትር የሆኑት ራይላ ኦዲንጋ ቀጣዩ የኬንያ ፕሬዝዳንት እንዲሆኑ በግልጽ ድጋፋቸውን ከመስጠት ጀምሮ እሳቸውን አለመምረጣችሁን ተሳስታችኋል እስከ ማለት አወዛጋቢ አስተያየት መስጠታቸው አይዘነጋም። ባለፈው ሳምንት የኬንያ ጠቅላይ ፍርድ ቤት የዊሊያም ሩቶን አሸናፊነት የሚቃወሙ በርካታ አቤቱታዎችን ውድቅ በማድረግ ቀጣዩ ፕሬዝዳንት መሆናቸውን ውጤቱን ማጽደቁን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያ ባለስልጣናት የተባበሩት መንግስታት ድርጅት ስብሰባን ለመካፈል የአሜሪካ ቪዛ ተሰጣቸው። የሩሲያና ዩክሬን ጦርነትን ተከትሎ በዚህ ወር የሚካሄደውን የተባበሩት መንግስታት ድርጅት 75ኛውን ዓመታዊ ጉባኤን ለመታደም በሩሲያ ውጭ ጉዳይ ሚኒስቴር የሚመራው የልዑካን ቡድን የአሜሪካን ቪዛ ሳያገኝ የቆየ ሲሆን ሩሲያ ቪዛው ከመዘግየቱ ጋር በተያያዘ አሜሪካ ግዴታዎቿን እየጣሰች ነው የሚል ክስ ስታቀርብ ቢትቆይም ዘግይቶ ቪዛው መሰጠቱ ይፋ ሆኗል። የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭና የሩሲያ ልዑካን ቡድን አባላት በኒውዮርኩ ስብሰባ ለመሳተፍ የሚያስችላቸውን ቪዛ ማግኘታቸውን የሩሲያ ውጭ ጉዳይ ሚኒስቴር ዛሬ አስታውቋል። ሩሲያ 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለሚወክላት ልዑካን የቪዛ ጥያቄ ካቀረበች ብትቆይም አሁን ላይ የዘገየ ምላሽ ማግኘቷን ሮይተርስ ዘግቧል። ሞስኮ አሜሪካ በጠቅላላ ጉባኤው ሙሉ በሙሉ የሩሲያ ተሳትፎን ለመከላከል እየሞከረች ነው የሚል ክስ ስታሰማ የቆየች ቢሆንም አሜሪካ ግዴታዎቿን እየጣሰች ነው ስትል ወቀሳ አቅርባለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዘንድሮ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደማይገኙ ቀድሞ መገለጹን ጠቅሰን የዘገብን ሲሆን በጉባኤው ሩሲያን የሚወክሉት ከፑቲን ቀጥሎ ወዳጆቻቸው ጠንካራው ዲፕሎማት የሚሏቸው የሀገሪቱ የውጭ ጉዳይ ኃላፊ ሰርጌይ ላቭሮቭ ናቸው። ሰርጌይ ላቭሮቭ የሀገራቸው የውጭ ጉዳይ ሚኒስቴር የሆኑት በአውሮፓውያን አቆጣጠር በ2004 ዓ.ም ሲሆን የ77 ዓመቱ ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትር ከመሆናቸው በፊት ለ10 ዓመታት እንደ አውሮፓ አቆጣጠር ከ1994 እስከ 2004 ዓ.ም ድረስ በተባበሩት መንግስታት ድርጅት የሩሲያ ቋሚ መልእክተኛም ነበሩ። ይህ በእንዲህ እንዳለ ሩሲያ በዩክሬን የውጊያ ግንባሮች ላይ መጠነ ሰፊ ጥቃቶች ያደረስኩ ስትል ሰሞኑን ወታደራዊ ድል ተቀዳጀው ላለችው ዩክሬን ምላሽ ሰጥታለች። ሞስኮ የኪየቭ ጦር በሰላማዊ ሰዎች ላይ አስከፊ የሚባሉ በደሎች እየፈጸመ ይገኛል ስትል የከሰሰች ሲሆን በዩክሬን የውጊያ ግንባሮች ላይ መጠነ ሰፊ ጥቃቶች ያደረስኩም ብላለች። የሩሲያ መከላከያ ሚኒስቴር የሩሲያ ኃይሎች በዩክሬን ጦር ላይ የአየር የሮኬትና መድፍ የተቀናጀ ከፍተኛ ጥቃት ማድረሳቸውን ገልጿል። የክሬምሊን ባለስልጣናት የኪየቭ ጦር መልሶ በያዘው ግዛት ውስጥ በሲቪሎች ላይ በደል ፈጽሟል ያለ ሲሆን የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ በካርኪቭ ክልል በሰላማዊ ሰዎች ላይ አስከፊ የሚባሉ በደሎች መፈጸማቸውን የሚያመለክቱ ዘገባዎች እየወጡ መሆኑን ተናግረዋል። ብዙዎች የቅጣት እርምጃዎች እየተወሰዱ ነው፣ ሰዎች እየተሰቃዩ እየተንገላቱ ነው በማለት የተናገሩት የሩሲያው ባለስልጣን ዲሚትሪ ፔስኮቭ ባለፈው ሳምንት የዩክሬን ኃይሎች የወሰዱት እርምጃን ተከትሎ የሩሲያ ጦር በዩክሬን ካርኪቭ ግዛት ውስጥ ከሚገኙት ሁለት አካባቢዎች ባላክሊያና ኢዚየም ለማፈግፈግ መገደዱን ሮይተርስ የአካባቢው መረጃዎች ጠቅሶ መዘገቡ ይታወሳል። ይህ በእንዲህ እንዳለ ከሩሲያና ዩክሬን ጦርነት በተጨማሪ ዛሬ የዓለምን ትኩረት የሳበው በአርመንና በአዘርባይጃን መካከል ጦርነት የተቀሰቀሰ ሲሆን 49 ወታደሮች መገደላቸውም ታውቋል። ሩሲያ ለሁለቱንም ሀገራት ግጭቱን ከማባባስ እንዲታቀቡ የመከረች ሲሆን የአርሜኒያ ጠቅላይ ሚኒስትር ኒኮላይ ፓሺኒያን በትላንትናው ዕለት ከአዘርባይጃን ጋር በነበረው ጦርነት 49 የአርመን ወታደሮች ተገድለዋል ሲሉ መናገራቸውን ሮይተርስ ዘግበዋል። በአርመን ፓርላማ ቀርበው ንግግር ያደረጉት ጠቅላይ ሚኒስትሩ አዘርባይጃን የአርመንን ይዞታዎች ማጥቃቷና ጦርነቱ አሁንም መቀጠሉን ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታላቅ የምስራች በመላው ዓለም ለምትኖሩ የኢትዮጵያን ኦርቶዶክስ ተዋሕዶ አማኞች በሙሉ
በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት የሜሪላንድ ሲልቨር ስፕሪንግ ደብረ ብስራት የዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን
በሜሪላንድ state በሞንጎመሪ County 14 acre መሬት የያዘ ቤተክርስቲያን ተገዝቶልናል።
ይህ ቦታ በሜሪላንድ ዲሲና ቨርጂኒያ አቅጣጫ ለምንኖር የተዋህዶ አማኞች ድንቅና በተፈጥሮ ውብ የሆነ ቦታ ነው።
ለልጆች መማሪያ የሚሆን፣
ነፍሳችንን ከእግዚአብሔር ጋር የምናገናኝበት፣ እንደ ሀገራችን ኢትዮጵያ በሚያማምሩ ዛፎች ስር ቆም ብለን ጸሎታችን የምንጸልይበትና የአእምሮ ሰላም የምናገኝበት፣
ነፍሳችንን ከእግዚአብሔር ጋር የምናገናኝበት፣
በቂ የመኪና ማቆሚያ አለው።
ዛሬ በዚህ በተገዛው ታላቅ ቦታ ላይ ሆነን ይህን መልእክት ስናስተላልፍ ትልቅ ደስታ ይሰማናል። ለደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን
ህንፃ ማሰሪያ
በሙያችሁ፣
በእውቀታችሁ፣
በገንዘባችሁ
መለገስና መስጠት ለምትፈልጉ
በ Zelle
ቁጥር
240-381-8146
240 381 81 46 መስጠትና ማስተላለፍ
መስጠትና ማስተላለፍ ትችላላችሁ።
ትችላላችሁ።
ይህን ቦታ ለሰጠን ለረዳን ለአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ኃይል ነው። የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው። የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው። የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው። ለማያምኑት ሞኝነት ነው፣ ለእኛ ግን ሕይወት ነው።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትቀጥሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።